ዛሬ ደግሞ የምናወራው water stopper የተሰኘው product ነው። ሀገራችን ላይ በሰፊው የምንጠቀመው፣ structure አካባቢ ላይ የምንጠቀመው product ሲሆን ይሄ product ጠቀሜታዎቹ ምንድናቸው የሚሉትን አብረን እንይ። ሰላም፣ ያያ ኮንስትራክሽኖች ነን። ዛሬ እንግዲህ የምናወራው ቅድም እንዳልኳችሁ ስለ water stopper ነው። Water stopper ሀገራችን ላይ በሰፊው የምንጠቀመው product እና ብንጠቀመው ደግሞ ብዙ እናተርፍበታለን ብለን የምናስበው አይነት product ነው ማለት ነው። እንግዲህ ይህንን water stopper ለማትጠቀሙት ምንድነው advantage ኦቹ፣ የት ቦታ ላይ የምትጠቀሙት ደግሞ more ጥሩ ነው የሚለውን ነገር በደንብ የምናወራ ይሆናል ማለት ነው። ከዛ በፊት ግን ያያ ኮንስትራክሽን ብዙ ጊዜ የምንዘግበው ስለ construction ስለሆነ አዳዲስ በየጊዜ update ለሆኑ አዳዲስ product ኦች ሲመጡ እዚህ ቻናላችን ላይ upload ስለምናደርግ፣ ምንጊዜም በየሳምንቱ ስለምንገኝ እናንተ ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ላለው subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ የተለያዩ ቴሌግራም ቻናሎች አሉን። እዛ ላይም ደግሞ product ኦች እንሸጣለን። So እነዛን product ኦችም ደግሞ መግዛት የምትፈልጉ ከሆነ የ construction material ኦች እዛ ላይም check ማድረግ ትችላላችሁ ማለት ነው። So ዛሬ እንግዲህ የምናወራው water stopper ሲሆን ከዛ በፊት ግን ይሄኛው plastic formwork በመባል ይጠራል። Plastic formwork ሀገራችን ላይ እንግዲህ almost plywood ወይም ደግሞ በተለምዶ እንጨቱን plywood በማስቀረት ላይ የሚገኝ product ነው። So ይሄንን product ብትጠቀሙት ብዙ ታተርፋላችሁ ብለን እናስባለን። ምክንያቱም ከ30 ጊዜ እንዲሁም ደግሞ ከዛ በላይ slab ኦችን መሙላት እንድትችሉ ያደርጋችኋል። የተለያዩ አይነት የ size difference ስላላቸው ሜትር ከ83 በ93 ሳንቲም አለ፣ 2 ሜትር በ93 ሳንቲም፣ 3 ሜትር በ93 ሳንቲም አለላችሁ። ምንም አይነት የ waterproof oil formwork oil አይፈልግም። ምንም አይነት ቅባት አትጠቀሙም። Slab ላይ ዝም ብላችሁ ብቻ በመጠቀም ልክ ስትጨርሱ እያወረዳችሁ ብቻ መስራት ነው ማለት ነው። እንዲሁም ደግሞ እዚህ ጋር እንደምታዩት በጣም ቀዳዳዎች አሉት። እነዚህ ቀዳዳዎች mainly የተሰሩበት ማንኛውም አይነት ሚስማር፣ drill ኦች እንዲቀበል ነው ማለት ነው። Screw ዎችን ምናምን ይቀበላል። Product ኡ እመኑኝ በጣም የማታፍሩበት product ነው። አዲስ አበባ ላይ ቻይኖች በብዛት እየሰሩበት ነው። እንዲሁም ደግሞ ብዙ construction company ዎችም እየሰሩበት ይገኛሉ። So እናንተ እዚህም ሀገር ወይም ደግሞ ክፍለ ሀገር ያላችሁ ካላችሁ more product ኡን ብትገዙት በተለይ ለ real estate sector ላይ ላላችሁ ሰዎች ደጋግማችሁ መጠቀም ስለምትችሉ፣ plywood ከስድስት በላይ ስለማትሰሩበት ደጋግማችሁ ትጠቀሙበታላችሁ ማለት ነው። ይህ product thickness ኡ በ15 ሳንቲም ሚሊም thickness እና በ18 ሚሊም thickness አለው ማለት ነው። በጣም ትንሽ ነው ልዩነቱ፣ ግን እንደምታዩት የ18 ሚሊሙ እንደ በቀላሉ bend እንዳያደርግም ያደርጋል ማለት ነው። So ይሄም አንዱ advantage ነው። So ብዙ የተለያዩ አይነት advantage ኦች አሉት። ይህንን product ብትጠቀሙ በደንብ ታተርፉበታላችሁ ብዬ አስባለሁ። So plastic formwork ን መግዛታችሁን አትርሱ። ላለው ማግኘት የምትፈልጉ ከሆነ ስልካችንን በየጊዜው እናስቀምጣለን። እዚህም ዩቲዩብ ቻናላችን ላይ ቪዲዮችን ላይ ታገኙታላችሁ። እንዲሁም description ላይ ስለምናስቀምጥላችሁ check ማድረግ ትችላላችሁ። ደውሉልን anytime። So water stopper advantage ኦቹ ምንድናቸው፣ ከምንድነው የሚሰራው የሚሉትን በመቀጠል አብረን እንይ። So water stopper የተሰራበት normally ፕላስቲክ ነው። እንደምታዩት በጣም flexible የሆነ ፕላስቲክ ነው። የሚመጣውም በ roll ነው። በቀላሉ እንደዚህ ተጠቅልሎ ነው የሚመጣው product ኡ ማለት ነው። እንግዲህ እንደምታዩት በጣም thickness ም አለው፣ የራሱ የሆነ በጣም ቆንጆ የሆነ thickness አለው። So ይሄኛው ዋናው advantage ኡ፣ የመጀመሪያው advantage leakage ን prevent ያደርጋል። So leakage prevent የሚያደርገው ብዙ ጊዜ እኛ የምንጠቀምበት እንዲሁም ደግሞ ዓለም የሚጠቀምበት ማለት ነው basement ኦች ላይ ነው። Basement አካባቢ ላይ ብዙ ጊዜ weak የሆኑ joint ኦች አሉ። Weak የሆኑ joint ኦች ማለት like መገናኛ ቦታዎች ላይ ground floor ኡ፣ I mean የ basement ኡ floor እና retaining wall ኡ በሚገናኙበት ሰዓት ላይ እዛ አካባቢ ላይ weak የሆነ joint ይፈጠራል። ያ ቦታ ደግሞ በጣም ውሃ የሚገባበት ቦታ ነው። ብዙ ጊዜ notice አድርጋችሁ ከሆነ በውጭ በኩል ራሱ even membrane waterproof ተሰርቶ ራሱ አፈር ተደግፎበት ስለሚቀመጥ ከዛ የሚመጣ የውሃ ፍሰት፣ የተለያዩ መጥፎ ኃይለኛ የውሃ ፍሰት ያለባቸው ቦታዎች ላይ በሚሆንበት ሰዓት ላይ membrane ኑን even አልፎ በእነዚህ በቀዳዳ በሆኑ joint ኦች ላይ፣ መገጣጠሚያዎች ላይ እና crack ኦች አካባቢዎች ላይ ሊገባ ይችላል። So ይሄንን water stopper እነዛ joint ኦች ላይ just simply ምስሉ ላይ እናስቀምጥላችኋለን። Simply በምትጠቀሙበት ሰዓት ግን joint ኦቹ ላይ በምታስገቡበት ሰዓት ላይ prevent የማድረግ አቅም አለው ማለት ነው። So ወደ ጎን length አለው በደንብ እንደልባችሁ። Thickness ኡ ይሄ ቁመቱ ይሄንን ነው የሚመስለው። Somehow እንደዚህ bend አድርጋችሁ ነው የምታስቀምጡት። So ወደ ጎን እንደልቡ size ይኖረዋል ማለት ነው። So ፕላስቲክ እስከመሆኑም የተነሳ የተለያዩ አይነት shape ኦች አላቸው። እዚህ ጋም ቀዳዳ ያላቸው አለ። በዛ ውስጥ ውሃውን አስገብቶ ወደ ማስተንፈሻ ቦታዎችም የሚወስድ ይሆናል።
እንዲሁም ደግሞ ዋናው ዓላማው joint እና crack ያደረጉ ቦታዎች ላይ ብትጠቀሙበት የሚመጣውን external ከ negative direction የሚመጣን የውሃ ስርገት basement ላይ በጣም risk ስላለው commercial ላይ በምትሰሩበት ሰዓት ላይ ይህንን ብትጠቀሙ 100% ምንም አይነት ውሃ ስርገትን ልትከላከሉ ትችላሉ። በመቀጠል ደግሞ durability ነው። እነዚህ material ኦቹ ፕላስቲክ ከመሆናቸውም የተነሳ በጣም thickness ኣቸው ጥንካሬያቸውን በጣም እንደዚህ እንደምታስቡ ቀላል አይደለም። So ምንጊዜም ኮንክሪት ውስጥ ከገባ በኋላ ምንም አይነት በዝገት affect አይደረግም። ፕላስቲክም እስከመሆኑ የተነሳ ደግሞ በቀላሉ ductile ወይም ደግሞ የመሰበር ወይም ደግሞ የመበጣጠስ ባህሪ አይኖረውም። So ፕላስቲክነቱን ለረጅም ዓመት ይዞ ህንፃው እስከፈረሰበት ድረስ ማለት ነው ለረጅም ጊዜ resist አድርጎ የመቆየት አቅም አለ። እንዲሁም ደግሞ በሶስተኝነት ደረጃ በጣም cost effective የሆነ solution አለው። ያ ማለት ምንድነው? የውሃ ስርገት መኖሪያ ቤታችሁ ላይ ቢገባ አይበለውና basement ከሰራችሁና ከጨረሳችሁ በኋላ በጣም ተጠንቅቃችሁ membrane ተጠቅማችሁ ከ membrane በኋላ ደግሞ retaining wall ሰርታችሁለት plus like እንደ ብሎኬት ገንብታችሁ አፈሩ የሚመጣውንም እንዳይነካው በብዙ ነገሮች መንገዶች prevent አድርጋችሁት መጨረሻ ላይ ግን እናንተ ሳታስቡት leakage ቢያመጣባችሁና የተለያዩ አይነት ለ cost ወጪ ሊያረጋችሁ ይችላል። ምክንያቱም ምን መሰላችሁ፣ basement ኡን already ከሰራችሁት በኋላ አሁን boundary ላይ ሊሰሩ ትችላላችሁ። ያ ማለት የሰዎች ቤት አጠገብ ተጠግታችሁ boundary ላይ የምትሰሩ ከሆነ ያንን ቤት ላይ ገብታችሁ easily access ማድረግ የማትችሉበት means ሊፈጠር ይችላል። So እንደ precaution ከ cost effective ነው ብለን የምናስበው ምንድን ነው፣ መጀመሪያ ላይ ልክ membrane ኑን ስትሰሩ joint ኦቹን ኮንክሪት ከመሞላቱ በፊት ግን ይሄንን ብትጠቀሙና ከዛ በኋላም ከእንደገና ደግሞ በተጨማሪ ደግሞ ለ wall ኦቹ ለ retaining wall ኡ ደግሞ membrane ኑ ደግሞ ብትጠቀሙ ከ cost wise ም በጣም ብዙ ታተርፉበታላችሁ ብለን እናስባለን። እንዲሁም ደግሞ በጣም easy የሆነ installation አላቸው። በቀላሉ install ማድረግ እንችላለን። እንዳልኳችሁ በጣም flexible ስለሆኑ አንድ ሙያተኛ ብታሳዩት በጣም በቀላሉ ኮንክሪቱ ከመሞላቱ በፊት እንዲሁም ደግሞ formwork ኡ ከመቀመጡ በፊት የ ground floor ሲሞላ ይህንን apply እያደረገ በቀላሉ install ማድረግ ይችላል ማለት ነው። So ምንጊዜም እንዳልኳችሁ happen ከማድረጉ በፊት ግንባታችሁን ስትጀምሩ ይህንን product በቀላሉ easily መጠቀም ትችላላችሁ። Apply መደረግ የሚችል አይነት product ነው። እንዲሁም በመጨረሻ ደግሞ ለ resistance to chemical ነው። ኬሚካሎችን የመጨረሻ resist የማድረግ አቅም አለው። እንዳልኳችሁ ከምንም አይነት ኬሚካሎች ጋር acidic የሆኑ እንዲሁም ደግሞ basic የሆኑ ኬሚካሎችን resist አድርጎ የመቆየት ባህሪ ያለው፣ በቀላሉ የሚበላ አይነት material አይደለም እና water stopper ን ብትጠቀሙት ብዙ ቦታዎች ላይ ታተርፉበታላችሁ ብለን እናስባለን። እና የዛሬው ቪዲዮአችን እንደተለመደው ረጅም አይደለም፣ ግን as much as possible ይሄ product ማንም ሰው ቤት ላይ መሰራት ያለበት ነው። በተለይ basement ኦች ላይ፣ pool ኦች ላይ፣ የዋና ገንዳ አካባቢ ላይ ውሃ ሙሉ ለሙሉ ሰርጎ እንዳይሄድ ማለት ነው። Water tanker በኮንክሪት የምትሰሩ ከሆነ እዛ ቦታዎች ላይ ብትጠቀሙበት በጣም ታተርፉበታላችሁ። ምክንያቱም water leak እያደረገ አያስቸግርም። አሁን water reservoir basement ላይ እየቆፈርን ስለሆነ ያንን basement በምንሰራበት ሰዓት ላይ ይሄንን ብንጠቀም ብዙ ጊዜ weak joint ኦች ላይ ነው ውሃ leak እያደረገ የሚወጣው። So በ fiber glass ራሱ ሳታለብሱት waterproof ብቻ በመቀባት ኮንክሪቱን ይሄንን ከተጠቀማችሁ reserve ልታደርጉበት ትችላላችሁ ማለት ነው። እና advantage ኡ በጣም ብዙ ነው እንደምነግራችሁ፣ እንደዚህ ቀላል አይደለም እና ብትጠቀሙበት ምንጊዜም suggest አደርጋለሁ water stopper ን። እንዲሁም ደግሞ ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ለነበረን ቆይታ በጣም ነው የማመሰግነው። ቴሌግራም ቻናላችንን check አድርጉት፣ ያያ ኮንስትራክሽን፣ እንዲሁም ደግሞ ያያ ኮንስትራክሽን community ብለን ደግሞ ከፍተናል። ይህንን የከፈትነው community በ construction sector ላይ ላላችሁ እንዲሁም ደግሞ construction ላይ እየሰራችሁ የምትገኙ ሙያተኞች ካላችሁ እዛ ያያ ኮንስትራክሽን community የተሰኘውን ቴሌግራም ቻናላችን ላይ በምትገቡበት ሰዓት ላይ በቀላሉ የተለያዩ አይነት ሙያተኞች እዛም ስለምታገኙ እናንተም ማሰራት የምትፈልጉትን እዛም ማግኘት ትችላላችሁ። እናንተም ደግሞ ሙያችንን እየሰራን ያለነው ይሄንን ነው፣ ማሰራት የምትፈልጉ contact አድርጉን ብላችሁም እዛ ላይም ፎቶችሁንም የሰራችሁትንም ስራ upload ብታደርጉ በእርግጠኝነት ስራ ታገኙበታላችሁ ብለን እናስባለን። እና የያያ ኮንስትራክሽን community ን join ማድረጋችሁን አትርሱ። ላለው ለነበረን ቆይታ በጣም ነው የማመሰግነው። መልካም።